እኔም ምስክር ነኝ የሚለውን challenge ማን አዘጋጀው? ለምንስ ተዘጋጀ? ሐሳቡስ ምንድን ነው? ስለማን ነውስ የምንመሰክረው? ለሚሉትና ለሌሎች ጥያቄዎች መልስ ይዤላችሁ መጥቻለሁ። አስቀድማችሁ ግን የዚህን ሁሉ መልስ ለመስማት ይህን ቪዲዮ like በማድረግ፣ subscribe ያላደረጋችሁ subscribe በማድረግ፣ ደውሏን ቂው በማድረግ ቪዲዮ እንድትጀምሩ ስል ጠይቃችኋለሁ። እወዳችኋለሁ።
3, 2, 1.
ቪዲዮን like አድርጋችሁ ቤቱን ደግሞ subscribe አድርጋችሁ እዚህ ድረስ እንደመጣችሁ ባለሙሉ ተስፋ ነኝ። እንግዲህ ጥያቄዎችን አጠር ባለ ቋንቋ ለእናንተ ግልጽ በሆነ ሁኔታ ላስረዳችሁ እሞክራለሁ። እንግዲህ እንደተለመደው ቪዲዮን like ያላደረጋችሁ ካላችሁ አሁንም ቪዲዮ like እንድታደርጉ እጋብዛለሁ። ጥያቄዎችን በቅደም ተከተል የምመልስ ይሆናል። የመጀመሪያው ጥያቄ እኔ ምስክር ነኝ የሚለውን challenge ማን አዘጋጀ የሚለው ሲሆን ለዚህ ጥያቄ ደግሞ መልሱን አሁን እነሆ እሰጣችኋለሁ። እጅግ በጣም የምንወዳት የምናከብራት ዘማሪት መስከረም ጌቱ ነች ይህን challenge ያዘጋጀችው። ለምን ተዘጋጀ? ስለ ኢየሱስ ክርስቶስ አዳኝነት በ social media ዎች ሁሉ እናውጅ ዘንድ፣ ልብ በሉ፣ በ social media ዎች ምን ሁሉ እናውጅ ዘንድ የተዘጋጀ challenge ነው። ሐሳቡ ምንድን ነው? አዎ፣ ሐሳቡ ምንድን ነው? ኢየሱስ ክርስቶስን ማወጅ። ኢየሱስ ክርስቶስን ለማን የምናውጀው? ኢየሱስን ላልሰሙት፣ ኢየሱስን ላላወቁት ሰዎች የምናውጅበት መድረክ ነው። እነሆ አሁን እናውጅ ዘንድ ይህን challenge እንቀላቀል። እኔ ተቀላቅያለሁ። እርሶስ ለመቀላቀል ዝግጁ ኖት? አገልግሎት ይረዳን ዘንድ ቴሌግራም channel create አድርጌላችኋለሁ። ናዝራዊ መዝሙር ይላል። ምናልባት እንደዚህ አልመጣም ካላችሁ እንደምትመለከቱት መጻፍ ትችላላችሁ። ናዝራዊ ከስር ሰረዛለች መዝሙር ብላችሁ በምትጽፉበት ጊዜ ቴሌግራም ቻናል ይመጣል ማለት ነው። So ቴሌግራም ቻናል ውስጥ ስትገቡ የመጀመሪያው የተፖሰተው post ወይም ደግሞ link ይህ link ነው። ወይም ደግሞ የመስከረም ጌቱ አሁን የምነገርኳችሁ እኔ ምስክር ነኝ የሚለው challenge የሚካሄድበት bot ነው። Bot ኡን start ትሉታት ነው። እንግዲህ ፎቶ አስገቡ ይላችኋል። እኔ እንግዲህ የመስከረም ጌቱ ፎቶ ነው ማስገባው፣ እጅግ በጣም ስለመወዳትና እንደ አጋጣሚ ነው ፊት ላይ ስለመጣልኝ የእሷን ፎቶ select አድርጌለታለሁ። አድርጉና እንደዚህ send ትሉታላችሁ ማለት ነው። So ካፍታ ቆይታ በኋላ እንግዲህ ውጤቱን ይዞላችሁ ይመጣል ማለት ነው። I think አንድ ደቂቃ በላይ የሚፈጅም አይመስለኝም result ኡ። ይኸው በስተመጨረሻ ውጤቱ እጃችን ገብቷል ማለት ነው። ውጤቱ ይህንን ይመስላል። እንግዲህ ሶስቱ ነጠብጣብ ትነኩና ከላይ የሚመጣላችሁን save to gallery የሚለውን ትነኩና ወደ ጋላሪያችሁ ታወርዱታላችሁ። ከዛ በኋላ እንግዲህ በማንኛውም አይነት social media post ማድረግ ትችላላችሁ ማለት ነው። ይመቻችሁ። Like ያላደረጋችሁ like ያደረጋችሁ፣ ለቤቱ ደግሞ አዲስ ከሆናችሁ subscribe ግዴታ ነው። ናዝራውያን እንወዳችኋለን።
ወንጌል ያሸንፋል፣ ወንጌል ይታደጋል፣ ወንጌል ሰው ያደርጋል፣ ወንጌል ይለውጣል። ወንጌልን ይዞ የምን መፍራት? ተናገር እንጂ ላልሰሙት ቤት። ወንጌልን ይዞ የለም የኋላ፣ መሄድ ነው እንጂ ከኢየሱስ ጋር። የምስራቹን እየሰበከ በሽተኞችን እየፈወሰ ኢየሱስ ሰጥቶን ሄዷል አደራ። ተነስተን ዛሬ ወንጌል እንስራ። በወንጌል አላፍርም፣ በወንጌል፣ በወንጌል አላፍርም፣ በወንጌል ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ። ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ።